አንዳንድ ወገኖቼ በውስጥ ሰለሞን ምን ነው በቀነኒ ጉዳይ ላይ ዝም አልክ? ለምንድን ነው ፍትህ ሲዛባ ዝም ብለህ ምታየው የሚል ጥያቄ አንስታችሁልኛል። እውነት ለመናገር እኔ የ trend ጉዳይ አያሳስበኝም። Trend የማድረግና ያለማድረግ ጉዳይ አይደለም። የቀነኒ ህይወት ከብዙዎቻችሁ ቀድሞ ነው መጎዳቷን የሚያሳይ ፎቶም ቪዲዮውንም ስመለከት የነበረው። ግን ሁል ጊዜ ነገሮችን በትዕግስት መመልከት ደግሞ እፈልጋለሁ፣ ገለልተኛ መሆን እፈልጋለሁ። የዚህች ልጅ ህይወት በአጭር መቀጨቱ በጣም ልቤን ሰብሮታል። ለራሷ፣ ለቤተሰቧ፣ ለማህበረሰቧ፣ ለሀገር ብሎም ለምድራችን የነበራት ጸጋ ምንድን ነው? ሳይወጣ ተዳፍኖ ነው የሄደው። አንድ ሰው እኮ በምድር ላይ ያለ ምክንያት አይፈጠርም። እግዚአብሔር ሁላችንንም በአንድ ቦታ ላይ ሲፈጥረን ለዛ ምድር በረከት እንድንሆን ነው። እና ይህቺ ልጅ ለቤተሰቦቿ በረከት ነበረች፣ ለማህበረሰቧ በረከት ትሆን ነበረ፣ ለሀገሯ በረከት ትሆን ነበር፣ ለራሷ ግን ክፉ ነገር ተፈጠረ። ከዚህ ዓለም በሞት ተለየች። Okay፣ ሁል ጊዜ የማስበውን አንድ ሚስጥር ልንገራችሁ። በጎርፍም ሙቱ፣ በእሳትም ሙቱ፣ በአሰቃቂ ሁኔታ ሙቱ፣ የማውቀው ነገር ምንድን ነው? ነፍሳችሁ ከስጋችሁ በምትለይበት ሰዓት ከዛ memory ውጪ እግዚአብሔር እንደሚቀበላችሁ አውቃለሁ። ከስቃይ ነፃ ሆናችሁ እንደምታርፉ አውቃለሁ። Specially ራሳቸውን ከሚያጠፉ ሰዎች ውጪ፣ እሱ ሌላ ጉዳይ ነው። ያለ ፕሮግራም ነው እዚህ switch off አድርገው የሚሄዱት። ስለዚህ እንደገና አብርቶ ይልካል። እንደዚህ በሰው እጅ ከሆነ ግን አቀባበሉ እንደ እግዚአብሔር ፈቃድ ይሆናል ብዬ አስባለሁ። Bible ጥቀስ ምናምን ካላችሁኝ አላቅላችሁም። ከዛ ውጭ ግን በጣም የማዝነው ለገዳይ፣ ገዳይ ካለበት እዚህ ጉዳይ ውስጥ ፍትህ ነፃነትን ትፈልጋለች። ፍትህ ገለልተኛነትን ትፈልጋለች። የ trend ጉዳይ አይደለም። ስለዚህ የፍትህ ጉዳይ ለፍትህ አካላት ነው የምተወው። በብዙ ድምፅ ጉዳይ የሚቀየር ፍትህ የለም። ነገር ግን ገለልተኝነትን እጠይቃለሁ፣ ፍትሐዊነትን እጠይቃለሁ። ከዛ ውጭ ግን ያለ እግዚአብሔር ፈቃድ ያለ ጊዜው ሰውን ከዚህ ዓለም በሞት እንዲለይ የምናደርግ ሰዎች ካለን አንደኛ ከህሊናችን አናመልጥም። ህይወታችን ምስቅልቅል ነው የሚለው። ሰው ሁሉ ያወቀብን ነው የሚመስለን። ድንግጥ ነው የምንለው፣ እንረበሻለን። ሁለተኛ ብዙ ሰዎችን ምስክርነት ሰምቻለሁ። ነፍስ አጥፍተው ሟቾቹ በህልም ይዋጓቸዋል። በህልም እየመጡ ይዋጓቸዋል። እረፍት ይነሷቸዋል፣ ሰላም ይነሷቸዋል። ስቃይ ነው። አንዱ በቃ በመኪና ሰው ገጭቶ ሰፈር ቀየረ፣ ጠፋ፣ ከፍትህ አካላት ተሰወረ። ከዛ በቃ አንድ ዓመት ያልተጨናነቀ ምን አለ፣ መጨረሻ ላይ በቃ ጨለለ እሱ ራሱ አላለና መጨረሻ ላይ ታንቆ ሞተ። ሰላም የላቸውም። የመጨረሻውና ሁለተኛው ነገር ደግሞ ምንድነው? ነፍሰ ገዳዮች እሺ ሰው ገደሉ፣ ጥቅም ሊያገኙ ይችላሉ፣ ደስታ ሊያገኙ ይመስላሉ። ነገር ግን መሞታቸው ደግሞ አይቀርም፣ ይሞታሉ እነሱም። ከዛ በኋላ የሞት መዳረሻው አንድ ነው፣ ህይወትን ወደ ሰጠው ወደ አምላኩ። ያኔ የሟችም ነፍስ የገዳይም ነፍስ በእግዚአብሔር ዙፋን ፊት ይቀርባሉ። ይሄ ደግሞ የማይቀር ነገር ነው፣ የማይቀር ነገር ነው። ስለዚህ የስቃይ ህይወት ነው፣ የስቃይ ህይወት ነው። በዚህ ምድርም ስቃይ ነው፣ ከዚህ ምድር በኋላ ስቃይ ነው ብዬ ነው የማምነው። ስለዚህ ከቀነኒ ህይወት ከሌሎችም ህይወት መማር ካለብን ነፍሰ ገዳዮች አስቡበት ይህንን ጉዳይ። አሁንም የፍትህ ጉዳይ ለፍትህ አካላት፣ ነገር ግን ነፍስ ለማጥፋት የምንሞክር ሰዎች እግዚአብሔር ይጠብቀን።